ሰላም ጤና ይስጥልኝ። እንደምን ቆያችሁ ክቡራትና ክቡራን የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደ ሁሉ አዳዲስ መረጃዎችን ይዘን መጥተናል። በኢትዮጵያ እየተካሄደ ያለው የዓለም የምግብ ስርዓት ጉባኤ እየተስተናገደ ነው የሚገኘው። ትናንት ጅማሬውን አድርጓል። ነገ ደግሞ ፍጻሜውን ያደርጋል። ይህን የተመለከተ መረጃ ይኖረናል። ከዚህ ባሻገር ደግሞ በተለይም አልሻባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጥሯል ሲል መረጃ ወጥቷል። እነዚህንና ሌሎችም መረጃዎች ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው መረጃ ስንሻገር በኢትዮጵያ ሁለተኛው የዓለም የምግብ ስርዓት ጉባኤ እየተካሄደ ነው የሚገኘው። በጉባኤው ለመሳተፍ አዲስ አበባ የገቡት የጣሊያን ጠቅላይ ሚኒስትር በጠቅላይ ሚኒስትር አብይ አህመድ አቀባበል ሲደረግላቸው ኢትዮጵያ ለመጀመሪያ ጊዜ በአፍሪካና በማደግ ላይ ባሉ አገራት የተሰናዳውን ሁለተኛውን የዓለም የምግብ ስርዓት ጉባኤ ከትናንት እሁድ ጀምሮ እያስተናገደች ነው ብለዋል። ኢትዮጵያና ጣሊያን በጋራ ያዘጋጁት ጉባኤ ከ4 ዓመታት በፊት በመንግስታቱ ድርጅት ዋና ጸሐፊ ቢሮ በኩል የተዘጋጀ መሆኑ ይታወቃል። ድሃ ይሁን ሀብታም፣ ልጅ ይሁን አዋቂ፣ በዚህ ዓለም ሁሉም ሰው ምግብ ማግኘት አለበት። ደህንነቱ የተጠበቀና የተመጣጠነ ምግብ ሕይወት ብቻ ሳይሆን ጤናና ተስፋም ነው የሚል መልእክት በመግለጫው መግቢያ ላይ ሰፍሯል። እንደ አውሮፓውያን አቆጣጠር በ2021 የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በዋና ጸሐፊው አስተባባሪነት ሲሰናዳ ዘላቂ የልማት ግቦችን ለማሳካት የምግብ ስርዓትን ድጋሚ ማጤን ወሳኝ ተደርጎ ታይቷል። የፖለቲካ ቁርጠኝነትንና ተጠያቂነትን ለማሳደግ የተባበሩት መንግስታት ድርጅት ዋና ጸሐፊ ጉባኤውን በየ2 ዓመቱ እንዲደረግ ውሳኔ አሳልፏል። በዚህ መሰረት ከ2 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2023 የመጀመሪያው የዓለም የምግብ ስርዓት ጉባኤ በሮም ጣሊያን በዓለም ምግብ እና እንዲሁም ደግሞ የእርሻ ድርጅት ዋና መስሪያ ቤት ተካሂዷል። ጉባኤውን ጣሊያንና የተባበሩት መንግስታት ድርጅት የተለያዩ ኤጀንሲዎች ተባብረው ያሰናዱት ሲሆን የምግብ ስርዓት ዓለም አቀፍ ቅድሚያ የሚሰጠው እንደሆነ በማረጋገጥ የተፋጠነ የምግብ ስርዓት ሽግግር እንዲካሄድ ስድስት የእርምጃ ጥሪዎችን በማቅረብ ተጠናቋል። ይሁን እንጂ በዚህ ጊዜ በኋላ የዓለም አውድ እየተቀየረ ሲሆን በዩክሬን፣ በሱዳንና በመካከለኛው ምስራቅ የቀጠለው ግጭት የምግብ ዋስትና ታይቶ በማይታወቅ መንገድ ቀይሮታል። ሁለተኛው ጉባኤ ኢትዮጵያ ከጣሊያን ጋር ለማዘጋጀት እንዴት እንደተመረጠች በዝርዝር የተነገረ ነገር ባይኖርም ከኢቢሲ ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት የምግብ ስርዓት አስተባባሪ ምክትል ኃላፊ ሊና እንደተናገሩት ከሆነ ኢትዮጵያ ጉባኤውን ለማዘጋጀት በወሰደችው ኃላፊነት ክብር ይሰማናል ሲሉ በአገሪቱ ተጠያቂነት እንደሆነ ጠቁመዋል። እንደ ቢቢሲ ገለጻ ከሆነ ከተባበሩት መንግስታት ድርጅት ጋር የተያያዙ ከፍተኛ ጉባኤዎችን የሚያዘጋጁ አገራት ፍላጎታቸውን በማንጸባረቅና ዝርዝር እቅድ በማቅረብ የሚመረጡ ሲሆን የተባበሩት መንግስታት ድርጅት አገራቱ መስፈርቶችን ማሟላታቸውን አረጋግጦ ፈቃድ ይሰጣል ይላል። ኢትዮጵያ ለዚህ ጉባኤ መሪ እቅድ በማውጣት ሰፊ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር ያሳወቀ ሲሆን አስፈላጊውን የጸጥታና የሎጂስቲክ ዝግጅት ማድረጓንም ገልጿል። ከ4000 በላይ ጉባኤተኞች ይሳተፉበታል ተብሎ እንደሚጠበቅ የተነገረለት ጉባኤው ከ4700 በላይ ተሳታፊዎች በበይነ መረብ ወይም ደግሞ ኦንላይን መመዝገባቸው ተነግሯል። እስከ ሐምሌ 22 ነገ ማለት ነው ለ3 ቀናት የሚቆየው ጉባኤው በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ወይም ደግሞ ECA ማለት ነው እየተካሄደ ይገኛል። ዘላቂ አካታችና ቋሚ የምግብ ስርዓትን ለሰዎችና ለምድር እንዲጠቅም ማፋጠን አጠቃላይ ግብ የሰነቀ መሆኑን ተገልጿል። ጉባኤው የአገራትን የምግብ ስርዓት ሽግግር ቀረብ ብሎ ማየት ስኬትና ድክመቶችን ለመገምገም ዓላማ መያዙን ምክትል ኃላፊዋ ገልጸዋል። የአዲስ አበባው ጉባኤ ሮም በተካሄደው የመጀመሪያው ጉባኤ ተፈጻሚ እንዲሆን የተወሰኑ ውሳኔዎች አፈጻጸማቸውን መገምገምና ቀጣይነት እርምጃዎች ላይ ያተኮረ ነውም ተብሏል። ጉባኤው እንግዲህ በዋናነት ሶስት ዓላማዎች ላይ የሚያተኩር ሲሆን እድገትንና የተወሰዱ ትምህርቶችን መገምገም የመጀመሪያው ተግባር እንደሆነ ነው የተገለጸው። ይህም አባል ሀገራቱ የምግብ ስርዓት ግባቸውን ከሚያዩበት መንገድ ጀምሮ ስኬታቸውንና የገጠሟቸውን መሰናክሎች ማስረዳትንም ጭምር እንደሚያካትት ተቀምጧል። ሁለተኛው ዓላማ ደግሞ እድገትን መከታተልና ክፍተቶችን ለመለየት ተጠያቂነትን የማጠናከሪያ መንገድ ሲሆን፣ ሶስተኛው ደግሞ ለመዋለ ንዋይ በርን መክፈት እንደሆነ ተገልጿል። ይህም ለመፍትሄዎቻቸው ማሳደግ፣ አስቻይ ከባቢ መፍጠር፣ ሽግግርን ለመደገፍ የመንግስትና የግል ትብብርንም ጭምር እንደሚያካትት የተገለጸው። ኃላፊ ሊና እንደተናገሩት ከሆነ በርካታ ሀገራት የምግብ ስርዓታቸውን ለማሸጋገር ቁርጠኛ ቢሆንም የሚያስፈልጋቸው የገንዘብ ሀብት ግን እንደሚያጥራቸው ገልጸው መዋለ ንዋይን ማንቀሳቀስ ሌላኛው የጉባኤው ግብ ነው ተብሏል። በዚህ ጉባኤ እንግዲህ መንግስታት፣ ፖሊሲ አውጪዎች፣ የተባበሩት መንግስታት ድርጅት ኤጀንሲዎች፣ የገንዘብና የግል ዘርፉ ወኪሎች፣ የሲቪል ማህበራት ድርጅቶች፣ ባለድርሻና ተመራማሪዎች ጭምር ይሳተፋሉ ተብሏል። በጉባኤው መጨረሻ እንግዲህ የዓለም የምግብ ሽግግር እድገት ሪፖርት፣ መንግስታዊ ያልሆኑ ድርጅቶች ትንተና እንዲሁም ደግሞ የአዘጋጆቹ ማጠቃለያ ይቀርባል ተብሎ ይጠበቃል። ጉባኤው ከተጠናቀቀ በኋላ ደግሞ ውጤቶቹ የተመድን ጠቅላላ ጉባኤና ከወራት በኋላ በብራዚል በሚካሄደው የዓለም የአየር ንብረት ለውጥ ጉባኤን ጨምሮ በትላልቅ ዓለም አቀፍ ጉባኤያት አባሪ እንዲሆን ይደረጋል ተብሎ ነው የሚጠበቀው። ተጨማሪ መረጃዎችን ደግሞ እንዲሁ እየተከታተልን የምናቀርብላችሁ ነው የሚሆነው። ወደ ቀጣይ መረጃ እንሻገራለን። አልሻባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መቆጣጠሩ እየተነገረ ነው። በዚህ ጉዳይ ላይ እንግዲህ እንደምታስታውሱት በርካታ ስራዎች ሲሰሩ ቆይተዋል። ነገር ግን በመካከል በተፈጠሩ አንዳንድ አለመግባባቶች አሁን እንግዲህ እንደምንሰማው አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ በድጋሚ መቆጣጠሩን ቢቢሲ ዘግቧል። ይህን ጉዳይ እንመለከተዋለን። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገና በሶማሊያ መንግስት ሰራዊት ስር የነበረችውን መሀስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። ቢቢሲ ሶማሌኛው ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሄራን ክልል ውስጥ የምትገኝ መሀስ ትናንት እሁድ ከባድ ውጊያ ሲካሄድበት ቆይቷል ተብሏል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሻባብ ታጣቂዎች መካከል በተካሄደ ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሻባብም በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ በመሆኑ የአካባቢው ነዋሪዎች ጉዳት እንደደረሰባቸው ለሶማሌኛው ክፍል ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስታት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ጭምር ገልጿል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። እንግዲህ የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ አልተገኘም ሲል ነው የገለጸው። የሀገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማዋ ውጪ ወደ መሀስ ለመግባት በመጠባበቅ ላይ ናቸውም ብሏል። መሀስ እንግዲህ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ እንደነበር ይታወሳል። ከዚህ ባሻገር በደቡብና በመካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠር አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያክል ሲዋጋ እንደቆየ ይታወቃል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል ነው የተባለው። እንግዲህ በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎ ነበረ። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል ይላል ቢቢሲ። እንግዲህ የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ደግሞ ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው መሀስ ከተማ በያዘ ጊዜ 63 የሶማሊያ ወታደሮች መግደሉና 84 ሰዎች ደግሞ ማቁሰሉም ተመልክቷል። የቡድኑ ልሳን እንደዘገበው ከሆነ ብሔራዊ ክልሉ በመሀስ ከተማ ላይ ያነጣጠረ ጥቃት በከተማዋና በአካባቢው ከመንግስታት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሻባብ እንግዲህ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎችንም በማህበራዊ ሚዲያ ላይ መልቀቁ ታውቋል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የሀገሪቱ መከላከያ ግን ከከተማው አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑን ጥቃት ተከትሎ ከመሀስ ያፈገፈገ ወታደሮች ወደ አጎራባቿ ክልል ከተማ መግባታቸውም ታውቋል። መሀስ እንግዲህ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልቅ ከተሞች ሶስተኛዋ መሆኗ ይታወቃል። ካለፈው የካቲት ወር ጀምሮ አልሻባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና መቆጣጠሩ ከ2022 ጀምሮ ማዕከላዊ መንግስት ያገኘውን ስኬት እየቀማም ነው ተብሏል። የሶማሊያው ፕሬዝደንት ሀሰን ሼክ ሙሐመድ ወደ ስልጣን ከተመለሱ በኋላ ባካሄዷቸው ዘመቻዎች በርካታ የሶማሊያ አካባቢዎችን ከአልሻባብ በማስለቀቅ ቡድኑን ማዳከም ችለው ነበረ። ነገር ግን ባለፉት ወራት ቡድኑ እየተጠናከረ ጥቃቶችን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስር እያስገባ እንደሚገኝ ተገልጿል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እና share ማድረግ እንዳትዘነጉ እናስታውሳለን። መልካም ጊዜ በያላችሁበት፣ ቸር ይቆየን።